ሲጀመር አሁን እኔ እና እሱ ጊዜ ያስፈልገናል አይደለ? ለምን አትታይንም? ለምን ከህይወታችን አትወጪም?
ምን ችግር አለ?
ያልገባኝ ነገር በህይወትሽ ጥሩ ሰው እሱ ብቻ ነው?
በዓልን አብሮ ማሳለፍ ችግር አለ?
ፈጥሮ ምናምን የምትጠብቁኝ እኔ በሌለሁበት፣ እኔ እኮ ነኝ ሚስትህ። እኔ በሌለሁበት ሌላ ሴት ምን ይሰራል ቤት ውስጥ?
ኧረ በስመ አብ ወልድ። ሩታ እኔ እና እሷ ብቻ እኮ አይደለም።
30 ደቂቃ እንኳን አልጠበከኝም ደውዬልክ።
እንዴ ብሉ እኮ ነው ያልሽኝ አይደለ? በቃ ብሉ እኔ እመጣለሁኝ እኮ ነው ያልሽው። ሩታ ይቅርታ ተባብለን ሁሉ ነገር ጨርሰን እንደገና ድጋሚ ወደ ኋላ ትመልሽናለሽ እንዴ?
በጣም ነው የምታረጉት ነገር በጣም ነው የሚያሳፍረው።
በእውነት ምን አደረግን? እስኪ ምን
አሁን እኔ ለጭቅጭቅ አልመጣሁም። በቃ ነገር ማድረግ ፈልገህ ነው ወይስ አልገባኝም። በግልጽ ለምን አማርኛ አትነግረኝም? ግን እስከዛ ድረስ መደራረስ የሚያምርሃል እንዴ?
አንዴ እኔን አዳምጪኝ።
እኔ ከአንቺ ጋር ሲጀመር አሁን
እያደረክ ያለው ነገር ትክክል እንደሆነ ነው እንዴ የሚሰማህ አንተ?
እስካለው ድረስ ሰላም እንደሆን ብዬ ነበር አይደለ? እስከምሄድ መሄድ ትችያለሽ።
ሲጀመር thank you, thank you፣ አመሰግናለሁ። ልቀቀው አቤል።
በሩ ልቀቀው።
ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
አልደውልልሽም። መሄድ ትችያለሽ።
ወይስ ውስጥሽ ላይ የቀረ ነገር አለ ነው? እኔ አልገባኝም።
ልጅቷን ለምንድን ነው የሚቆሰቁሷት? ውስጥሽ ላይ ቀረ እያሉ ለምንድን ነው የሚቆሰቁሷት? ዛሬ ያየችው ነገር እኮ ከበቂ በላይ ነው። ለሩታ መበሳጨት ከበቂ በላይ ነው እንዴ! በገዛ ቤቷ ማዕድ ተከፍቶ እየተበላ እየተጠጣ እየተጎራረሱ ስትደርስ እንደ ባዳ እንግዳ ይቺ ልጅ ምን ይሰማታል? የእውነቴን ነው።
Thank you፣ አመሰግናለሁ። ልቀቀው አቤል። ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
አልደውልልሽም። መሄድ ትችያለሽ።
አሁን ስሜት ይሆናቸዋል። በር ከፍቶ ስላስወጣት አብርሃም መናገር ውስጥ ገብታችኋል። የሄርሜላ ደግሞ አንድ audience ደግሞ ሩታን እየረገጣችሁ ነው ያለው። ትናንት መታችሁ እናንተ ደግሞ እምቢር እምቢር አትበሉ። ሄርሜላ ቤት አይደለም የተፈጠረው፣ ሩታ ቤት ነው። የሩታ የገዛ የሩታ ቤት ነው ይሄ ነገር የተፈጠረው። በቤቷ ደግሞ ምንም አይነት ውሳኔ መስጠት ትችላለች። አንዲት ትናንት የመጣች ሴት ጓዳዋን ከፍታ ከባሏ ጋር እየተጎራረሰች ብትደርስ ምንድን ነው feel የምታደርጉት እናንተ? እኔ ብሆን ብላችሁ አስቡ። በተለይ ሴቶች
ማለት ነው። እኛ በወንድ አቅማችን ነው ዶሮ ሰርተን ዳቦ ጋግረን የተለያዩ ነገሮች አንቺን እየጠበቅን።
የዶሮ ግን ማን የሰራው? እውነት አቤል አንተ ነህ ዶሮ የሰራው? ሙዳት ያዝ አቤል አንተ ዶሮ ሰራው አትበል። ዛሬም ነገ የምነግራችሁ ነገር ምንድን ነው? በጣም ብዙ audience አላቸው። በእነሱ ጉዳይ ለሁለት ተከፍሏል። በጣም ብዙ group ኦች ላይ እየተጨቃጨቁበትና ሀሳብ እየተከፋፈለበት ያለ ሁኔታ ነው ያለው። አንድ ደግሞ የሄርሜላ ሌላ group መጥቷል። የሩታ አለ እዚህ ጋር ደግሞ ጥያቄ የሚያነሳ፣ የአብርሃም ደግሞ አለ የማይሸነፍ ለምን የሚል፣ አታችንን እንምራ የተባለው ነገር ልጁ ያሰት ነው እያለ በጣም ብዙ ሞክሯል ቤቱን ሊያቃና። ሰው ያንን እድል አልሰጠሽውም። ለእሱ ኃላፊነት ትወስጃለሽ አንቺ። በቃ ቀድሞ ያንን ነገር ክፍት ሳላረግሽ ዝግ አድርገሽበት ይሄ ልጅ አሁን ዛሬ አንድ ላይ እንሁን ብትይው ምን እንዴት ይሆናል? መሆን የነበረበት አንቺ ባለሽበት ነው። ሰሃንም ድስትም መስተካከል ያለበት አንቺ ስትኖሪ ነው ሁሉም ነገር ድምቀቱ የሚሆነው ብሎ መፍታት ትችል ነበር። ትናንትና የተፈጠረው ነገር ተመልካቹን ለሁለት ጎራ ከፍሎ ውሏል። አብርሃም ሩታን በዛ ሁኔታ ውጪ መሄድ ከፈለግሽ ሂጂ ብሎ በር የከፈተላትና ሁለተኛ ደግሞ በሄርሜላ ጉዳይ ሄርሜላ ምንም አላጠፋችም ትክክል ነች የሚል አለ። ከሁለታቸው ህይወት ከባለትዳሮች ህይወት ውስጥ ሄርሜላ በምንም ጉዳይ ይሁን በጥሩም ይሁን በመጥፎ ምን ትሰራለች? ሩታ ካልፈለገች ከዛ ቤት ለሁለቱ ትዳር ችግር ስለሆነች መውጣት አለባት የሚሉ ሁለት አመለካከቶች ወጥተው ውለዋል። እንግዲህ በዓልን በእንደዚህ አይነት መልኩ ተራኩተውና ተረባብሸው አልፈዋል ማለት ነው። በጣም ነው surprise የሆንኩት። አብርሃም በዚህ ደረጃ ሩታ ላይ ያመራል ብዬ አልጠበቅኩም። ምክንያታዊ የሆነበትን ጉዳይ እንመለከታለን። ስህተትም ከባድ ስህተት የሰራበትንም ጉዳይ እንዳለ ይሰማኛል። ያንንም ነገር ደግሞ መጨረሻ ላይ የተፈጠረውን ጉዳይ ከካሜራ ጀርባ ምን ሆነ፣ ከካሜራ ጀርባ ምን ተፈጠረ፣ ምንድን ነው የተካሄደው የሚለውን ነገር የደረሰኝን መረጃም ስላለ ለእናንተ እውነታውን ለማሳወቅ እገደዳለሁ ማለት ነው። ቤተሰብ ቀጥታ ወደ ቪዲዮ እንሂድ።
እሱ ነው።
እነሱ መጥፎ ናቸው ማለት ነው?
ለምን የሌላም ቀን እኮ በቃ ፈታ ነው አይደል እንዴ? ሁለታችሁ ታርቃችሁ አይደል እንዴ? ፍቅር ላይ አይደል እንዴ ያላችሁት አሁን?
ኧረ በጣም ነው የምትገርሙት ግን
እንዴ ሩታ፣ ወይንስ አሁንም ከልብሽ ነገሮችን ይቅርታ
ቆይ አይደለም፣ መጀመሪያ ብዙም ሳላዳምጥ ቪዲዮን pause ያደረኩበትን ምክንያት ልንገራችሁ። አሁን ሄርሜላ የምትናገርበት ሁኔታ ሽሙጥ ይመስላል። ገና ነገሩ ሳይቋጭና እርቃቸው በስነ ስርዓት ሳይረጋገጥ እንትን ሳይል ታረቃችሁ አይደል፣ ፍቅር ላይ አይደላችሁ እንዴ ያለችበትን motive ሩታን ይበልጥ ጭራሽ አናዷታል።
ከልብሽ እኮ ይቅርታ ብታደርጊ ኖሮ
ምንድን ነው እያደረግክ ያለኸው?
ምን አደረግን? እዚች ጋር ቁጭ ብለን አብረን ከመብላት ውጪ ምንድን ነው?
አብሮ መብላት ምን አይነት ድርጊት ነው?
30 ደቂቃ እንኳን አልጠበከኝም ደውዬልክ።
እንዴ ብሉ እኮ ነው ያልሽኝ አይደለ? በቃ ብሉ እኔ እመጣለሁኝ እኮ ነው ያልሽው ሩታ። እንዴ ለምንድን ነው ነገሮችን ወደ ሌላ ነገር
የሆነ ቃላትን እየሰባበርክ ሌላ ነገር ለመፍጠር
ራስሽ ነሽ አይደለሽም? ቆይ እደርስባቸዋለሁኝ።
ትክክል። ቆይ ቆይ እንጨርሰውና
ብለሻል አላልሽም?
ስላስጨነከኝ ነው እንደዚህ ያልኩ። ደርሻለሁ እያልኩ ነበረ። አስሬ ስለደወልክብኝ በቃ ብሉ መጣሁ አልኩክ።
አሁን እኮ ጉዳዩ የምግብ ጉዳይ አይደለም። አብርሃም ትልቅ ስህተት የሰራኸው ነገሩን አንተ የምግብ ጉዳይ ለማድረግ አሰብክና ተናገርክ እንጂ ጉዳዩ የምግብ ጉዳይ አይደለም። እዚህ ጋር የምግብ ጉዳይ አይደለም የተነሳው ጉዳይ። ቤተሰቦች ማሰብና እንትን ማድረግ ያለብህ ሲጀመር ይቺ ነፍሰ ጡር ሴት ብቻዋን መምጣት የለባትም። Even መኪና እስካለህ ድረስ ሄደህ pick አርገሃት በዓልን አብረሃት ለማሳለፍ ነገሮችን ለመፍታት እየጣርክበት ስላለህ ይዛሃት መምጣት ያለብህ አንተነህ፣ ማቅረብ ያለብህ እሷን አንተነህ ከጎኗ መቆም ያለብህ። ስለዚህ ከቤት ድረስ ይዘህ መታህ ትመጫለሽ እያልክ እያስጨነከኝ በቃ ጠብቁኝ ብሎ ያልኩት ለዛ ነው አለች። Already እቺ ልጅ ተናዳብህ ነው እየመጣች ያለችው። ጭራሽ ስትመጣ ምንም እንዳልተፈጠረ አይታት እና አቤል ደንግጠው ተነስተው ሲከተሏት፣ አንተ ግን stable ሆነ እዛው ተቀምጠ ነበረ። እንዴ አንተ ግን እንኳን ልታዳምጠናት እንኳን የበፊቷ ሩታ ስትመጣ አብርሃም እንዴት ነበርክ በፊት እንዴት ነበር react ስታደርግ የነበረው? ከመምጣቷ በፊት ግን አንተ እየተጎራረስክ ከሄርሜላ ጋር ሌላ honeymoon ላይ ነበርክ። እንዴ ሄርሜላ አፍሽን በቂቤ ስለለወሽ እዚህ ጋር ጥሩ ነሽ ብለን አናስብም። ገባሽ? የምታደርጊው ነገር ጭራሽ የማወራ አይነት style ነበር ስትጎራረሺ ድባቡን ስትፈጥር የነበርሽ። ምን ችግር አለው? አዎ ምንም ችግር የለውም። ይቺ ልጅ ግን ስሜት አሁን ይነካል። ገባችሁ? አሁን እርግዝና ወቅት ላይ ሆርሞና የብስጭት የመነጫነጭ ጉዳዮች ይኖራሉ። ስለዚህ ምንም አይነት ነገር ቢሆን ከእሷ ጎን ነበር መቆም ያለብህ። ነገርኩ፣ ይዘህ መምጣቱን ላይ ያለብህ አንተ ነበር።
ደርሻለሁኝ 30 ደቂቃ እንኳን አይፈጅብኝም እያልኩ ነበር እኔ 30 ደቂቃ መታገዝ አቃተ።
እኮ አንዴ። ሩታ አሁን ስለሱ እኮ አይደለም እየተከራከረን ያለ ነው። የእሷ መምጣት ነው ወይንስ ምግብ?
ፕሮግራሙ አልቋል። እኔ ምን አረጋለሁ እዚህ? ምን አረጋለሁ?
ስለምን ፕሮግራም ነው እያወራሽ ያለሽው?
ጨረሳችሁ እኮ
እንዴ ሩታ፣ ሁሉ ነገር እኮ እኔ ትቼው ነው አይደለ? በዓሉ እኮ አንቺ ነበርሽ ሁሉንም ነገር ማዘጋጀት የነበረብሽ፣ ከኛ ጋር መኖር የነበረብሽ እዚህ ቤት ውስጥ ለምን? እሺ ተይው፣ ማዘጋጀት ተይው። እዚህ ቤት ውስጥ መኖር ነበረብሽ ቢያንስ ማለት ነው። የራስሽ ቤት ነው ያለሽው። ከታረቅንም በኋላ ወደ ቤት መግባት ነበረብሽ። ወደ ቤትም አልገባሽም። ራስሽ ጋር ነው ያለሽው። እንዴ አክብሬ ጠራሁሽ።
አንተ ነህ ትክክል ማለት ነው። እኔ በእንደዚህ አይነት ሁኔታ ሆኜ አንተ ጥለህ መሄድ ትክክል መሆኑ ነው? ንገረኝ። አንድ ቀን እንኳን እንደ እርጉዝ ሴት እንደ ሚስት ተንከባክበኝ ታውቃለህ? አታውቅም እኮ።
አያችሁ አይደለ? ልጅቷ የተሰማትና የምትናገርበት motive፣ ልጅቷ የተሰማትና የምትናገርበት motive አግባብነት አለው። እንደ እርጉዝ ከጎኔ ቆመሃል ወይ? እንደ ባል እርጉዝ ባለሁበት ሰዓት በምታስፈልገኝ ሰዓት የለህም አውቃለሁ። እንዳይጠጋሽ አጠገብሽ እንዳይሆን ገፍተሿል። ያንቺም 100% ጥፋት አለው። እድል አልሰጠሽውም። ነይ እንመለስ፣ ቤታችንን እንምራ የተባለው ነገር ልጁ ያሰት ነው እያለ በጣም ብዙ ሞክሯል ቤቱን ሊያቃና። So ያንን እድል አልሰጠሽውም። ለእሱ ኃላፊነት ትወስጃለሽ አንቺ። በቃ ቀድሞ ያንን ነገር ክፍት ሳላረግሽ ዝግ አድርገሽበት ይሄ ልጅ አሁን ዛሬ አንድ ላይ እንሁን ብትይው ምን እንዴት ይሆናል? ኃላፊነት መውሰድ ያለብሽ እዚህ ላይ አንቺ ነሽ። ሲቀጥል ግን ነገሩ ረገበ ተለሳለሰ ሲባል አንተ እዛ ቦታ የለህም። ስለ ጤንነቷ ጉዳይ እንኳን ሌላው ጊዜ በሚዲያም ሁሉም ነገር ይወጣል አይደለ? ስለ ጤንነቷ ጉዳይ እንኳን እንደሚያስፈልጋት እሷ እንኳን እንትን ባትል የሚከታተላት ሐኪም ጋር ሄደህ ቪዲዮ ሰርተህ ያለችበት ሁኔታ ነው እኔ ለእሷ ጉዳይ ያሳስበኛል ችላ አላልኩትም ብለህ መስራት የነበረብህ አንተ ነበርክ። ገባችሁ አይደለም? እዚህ ጋር ያለው አድማቂና አጨብጫቢ የሁለታችሁን ብጥብጥና ጭቅጭቅ የሚፈልግ እንጂ ማለት ነው አጥብቆ ነገሩን ለመፍታት የሚሞክር የለም። በቃ በዚህ motive ይቺ ልጅ ስሜታዊ ሆና አሁን ወደኋላ አንድ ነገር ብትሆን እነዚህ ሁላ ተጠያቂ ናቸው፣ አብርሃም ብቻ ሳይሆን። ገባቸው አይደለ? ነገሩን መፍታትና ማርገብ እየቻሉ አሁን ላይ እነሱ ግን ጸጥ ብለው እያዩ ነው ያሉት።
ቢሆን ማለት ነው። ፍላጎትሽ ምንድን ነው እንዴ? አክብሬ ስለጠራሁሽ አብረን እናሳልፍ ባልኩበት እንዴ አንቺ ነበርሽ እኮ የሁሉ ነገር ማዘጋጀት የነበረብሽ፣ ገባሽ? ቤትሽ ነው መተሽ ከማንኛውም ሰው ጋር አብረን ፈታ ብለን ተዝናንተን በዓልን ማሳለፍ እንችል ነበረ፣ ቢገባሽ ማለት ነው። አንቺ ግን ሁሌ ከነገር አትወጪም፣ ሁሌ ከጭቅጭቅ አትወጪም።
ስነ ስርዓት ግን ነገር አትናገረኝ
በበዓል እንኳን እኮ በበዓል እንኳን ለምን ደስተኛ ሆነን ለማሳለፍ አትሞክሪም?
Respect የሚባል ነገር ይኑርህ። እንዴ አንተ እስከ መች ነው እኔን እንደዚህ ሰው ፊት እንደዚህ የምትናገረኝ?
ምንም የምሰማው
አብርሃም የምር አምርሯል። እናንተ እንደ ልቡ እየረገጠ የሚናገር። አው እውነት ለመናገር ቤትሽ መምራትና ማስተካከል ይህን ነገር ማድረግ ያለብሽ አንቺ ነበርሽ የሚለው ነገር ትክክል ነው። ግን already ተስፋ መቁረጥ አይበታለሁ። በዚህ ፍቅር ላይ አብርሃም ተስፋ ቆርጧል። በዚህ ፍቅር ላይ ልቡ ተሰብሮ ነገሩን ሁላ አፈራርሶታል። በቃ አብርሃም አሁን ላይ የሆነ የተስፋ መቁረጥ የመሰላቸት ስሜት ነው። በቃ already የሆነ ወደ መለያየቱ side የያዘ ስሜት ውስጥ ነው ያለው ብዬ ነው የማስበው። እውነት ለመናገር እዚህ ጋር ሄርሜላም ሆነች እነሱ በሚናገሩት ነገር ብቻ ሳይሆን ሩታ already አሁን ላይ የእውነቴን ነው አብርሃም ጥርስ እንደነከሰባት በግልጽ እየታየ ነው ያለው፣ በግልጽ ማለት ነው። ግን ከዚህ ይልቅ ያለችበትን ሁኔታ አይተህ ማስተካከል የምትችለው አንተ ነህ እያልኩ
ከመጀመሪያውኑ ማለት ነው። አንቺ ያለሽ መስሏት
ሀ ተብሎ ተጀምሮ እስከሚያልቅ እኔ እንደዚህ እንኳን ሆኜ እያየ አንድ ቀን እንኳን ተንከባክቦኝ ያውቃል? አያውቅም እኮ።
እሱ ከመሀላችሁ ያላችሁ ጋብ ነው።
ስለ እኔ ተጨንቆ ያውቃል?
ሁሌ እንደተጨነቀ ነው። ሩታ ስለ አንቺ ሳያስብ ቀርቶ አያውቅም።
ሲጀመር ከልብሽ ከሰው ልጅ ጋር መጀመሪያ እርቅ ስታወርጂ ከልብሽ ይሁን። እሺ፣ ከልብሽ ቢሆን ኖሮ ዛሬ የተፈጠረው ነገር ድጋሚ አይፈጠርም ነበረ።
ከልቤ ነበር ቢገባ።
ከልብሽ አይደለም።
ነገር ግን ይኸውልህ እኔ እዚህ ጋር ቆሜ ሄርሜላ የት ሄደች? ለምን ሰላማችንን አሰጭንም ብለኝ እኮ ነው የወጣኸው እንዴ?
ለምንድን ነው በበዓል እንኳን ሰላም ማናገኘው ነው ያልኩሽ። ነገሮችን ሁሉ ወደ ክፋት አትውሰጃቸው።
ቆይ ግን ቆይ አይደለም፣ ለምን ቆይ አይደለም፣ እንዲህ ለምን እንዲህ መናገር አስፈለገ? ሄርሜላን ጠርታት በቃ ዛሬ ነገሩን ሁላ በዓል ነው፣ አብረን በዓልን በሰላም እናሳልፍ። ከዛ በኋላ እኔና አንቺ መፍታት ያለብንን ማስተካከል ያለብንን ነገር ሚዲያ ላይ ሲወጣ መፍታት እንችላለን፣ መነጋገር እንችላለን ብለህ ቁጭ አርጋት ከበዓሉ በኋላ መነጋገር ትችላላችሁ። በቃ መጣች፣ በቃ ሁሉ ነገር ተፈጥሯል፣ ይቅርታ አድርጊልኝ። መሆን የነበረበት አንቺ ባለሽበት ነው። ሰሃንም ድስትም መስተካከል ያለበት አንቺ ስትኖሪ ነው ሁሉም ነገር ድምቀቱ የሚሆነው ብሎ መፍታት ትችል ነበር። ከሁሉም ነገር ሰውም ከሄደ በኋላ መሆን ይችላል። ግን አሁን ባለችበት ሁኔታ ስሜታ ያደረጋት እኔ ልንገራችሁና ውድ ቤተሰብ እንዲህ ቪዲዮ ከመስራቴ በፊት ገና እንዳረገዘች እንደዚህ አይነት ችግሮች እንዳይፈጠሩ በጣም ብዙ ተመልካቾች በጣም ብዙ መልእክት ደርሶኝ ነበር። የአንዲት ደግሞ ሐኪም ነበረች። እኔ እውነት ትንቢት ነው የተናገረችው እሷ ልጅ እርጉዝ ነች፣ የሆርሞን ለመለዋወጥ ሊኖር ይችላል። ስለዚህ የሆርሞን ለመለዋወጥና ነገሮችን እንትን ማድረግ ስለሚመጣ ግድ የለም አብርሃም፣ አሁን ከዚህ በኋላ ለሚፈጠረው ነገር ነገሩን በትዕግስት ማለፍ አለብህ፣ መሸነፍ አለብህ ብላ መልእክት በስልክ ሁላ ገብታ የነገረችኝን በጣም ነው የገረመኝ። እኔ የእውነቴ ነው። ስለዚህ አብርሃም እዚህ ድረስ ከመድረስ ከእሷ ጋር እልህ ከመጋባት እሺ አግባብ ነው፣ ስህተት ነው፣ እኔና አንቺ ተነጋግረን እንፈተዋለን፣ በራችንን ዘግተን ማንም በሌለበት እኔና አንቺ ብቻ ብለህ ማድረግ ይቻል ነበር። እውነት የእነሱ ፍቅር issue አድርገን የምንሰራው ዛሬም ነገ የምነግራችሁ ነገር ምንድን ነው? በጣም ብዙ audience አላቸው። በእነሱ ጉዳይ ለሁለት ተከፍለዋል። በጣም ብዙ group ኦች ላይ እየተጨቃጨቁበትና ሀሳብ እየተከፋፈለበት ያለ ሁኔታ ነው ያለው። አንድ ደግሞ የሄርሜላ ሌላ group መጥቷል። የሩታ አለ እዚህ ጋር ደግሞ ጥያቄ የሚያነሳ፣ የአብርሃም ደግሞ አለ የማይሸነፍ ለምን የሚልም አለ። አብርሃም ወደዚህና ወደዚህ የወሰደ ያንገላታቸው አለ። ስለዚህ ነገሩ ለሶስት ተከፍሏል። አሁን የሄርሜላ group ኦችን በጣም ሩታ ላይ እንትን እያሉ ነው፣ የሩታም ደግሞ ሄርሜላ ላይ እንትን እያደረጉ ነው። ስለዚህ እንደዚህ አይነት ትኩረት የሚሹ ጉዳዮችን ደግሞ እኛ በይበልጥ ተከታትለን መልስ ያልተሰጠባቸው መልስ የሚፈልጉ ጉዳዮች ላይ እኛ መልስ እንሰጣለን ማለት ነው። ዋናው መረዳት ያለባችሁ ነገር ይሄ ነው።
ሰላም አወረድን አይደለ?
እኔ ምክንያት ሩታ እንዴ ስሚኝ በእናትሽ እንዴ
ይቅርታ፣ ችግር የለውም። ችግር የለውም ብሩክ፣ በቃ ተው ሁሉንም ነገር ማለት ነው። ከዚህ በኋላ እሷም የራሷን ነገር እንትን ትበል፣ ችግር የለውም። መብትሽ ነው። በቃ እንደፈለግሽ መሆን ትችላለሽ፣ እኔም እንደፈለግኩ መሆን እችላለሁ። ከዚህ በኋላ አንቺም በእኔ እንትን አይልሽም። እንደዛ ከሆነ ማለት ነው።
አብርሃም ምን እያልክ ነው?
በዚህ ልክ እያንዳንዷን ነጥብ እንደ ስህተት የምትወስድ ከሆነ እኔና እሷ
እንደዛ አይደለም።
ከዚህ በላይ
አብሮ ለመሆን በጣም ያሰጋል። ችግር የለውም። እኔ ጥቂት ቀን ነው ያለኝ።
ቆይ
ችግር የለውም። ቢያንስ እስካለው ድረስ
ያደረጋለው ነገር ትክክል እንደሆነ ነው የሚሰማህ አንተ?
እስካለው ድረስ ሰላም እንደሆን ብዬ ነበር አይደለ?
ኧረ አብርሃም ልጅቷ እኔ እቺ ልትጎዳለች የእውነት ልጁ ሲወለድ ከሰል እንዳይመስል በቃ ተቃጥላ ተቃጥላ ውስጥ የሚላትን ነገር ሰምታችኋል። ጥቂት ነገር ያለኝ በዚች ጥቂት ቀን ደግሞ ተመልሼ እሄዳለሁ እያላት ነው። እኔ እልህ ተጋብቷል እሱ። እኔ አሁን እዚህ ላይ እያየሁት ያለሁት እልህ ተጋብቷል። በቃ ሲጀመርም ምግቡን እንትን ያደረገው ለእልህ ነው። በቃ ምን ያህል እንደተዋት፣ ምን ያህል እንደተራራቁ፣ ምን ያህል gap ኣቸው እንደሰፋ ነው ይህን ነገር እያየሁ ያለሁት፣ አብርሃም ላይ እያየሁ ያለሁት ምን ያህል gap ኣቸውና ርቀታቸው
ድረስ ማለት ነው። እኔ መጀመሪያም አልምጣ እያልኩ የነበረው ለዚህ ነው። እኔ ጭቅጭቅ ምናምን ስልችት ብሎኛል። ገባክ? አልምጣ እያልኩ የነበረው ለዚህ ነው። በቃ እኔ ሰላሜን አግኝቼ ሰላሜን እየኖርኩኝ ነበረ። አሁንም ችግር የለም አልረፈደም፣ መሄድ እችላለሁኝ። ግን ደግሞ በቃ ይቅርታ፣ ችግር የለም።
ዛሬ በዓል ነው
በሰላም እኔና አንቺ ተራርቀን ማድረግ ያለብንን ነገር እያደረግን መኖር እንችላለን። ግዴታ አይደለም።
መራራቅ አሁን መፍትሄ አይሆንም እኮ። ለምን ለመረጋጋት አትሞክርም? እኔ መሄድ እችላለሁ እኮ ሩታ፣ ግን ደግሞ እርቅ ፈጥረናል አይደል እንዴ ዛሬ? ወይስ ውስጥሽ ላይ የቀራ ነገር አለ ነው? እኔ አልገባኝም።
ልጅቷን ለምንድን ነው የሚቆሰቁሷት?
አንቺም እንዳለሽ
ውስጥሽ ላይ ቀረ እያሉ ለምንድን ነው የሚቆሰቁሷት? ዛሬ ያየችው ነገር እኮ ከበቂ በላይ ነው። ለሩታ መበሳጨት ከበቂ በላይ ነው እንዴ! በገዛ ቤቷ ማዕድ ተከፍቶ እየተበላ እየተጠጣ እየተጎራረሱ ስትደርስ እንደ ባዳ እንግዳ ይቺ ልጅ ምን ይሰማታል? የእውነቴን ነው። ምን ይሰማታል? ባዳ ተደርጋ በገዛ ቤቷ ባዳ ተደርጋ እየተጎራረሱ ምን እያሉ እንደ እንግዳ ድንገት ስትመጣ የእውነት ይሄ እኮ ያሳዝናል። የእውነት ምክንያት አላት እኮ ልጅቷ። በዛ ላይ ደግሞ ለእኔ አሁን respect አጥተሃል፣ ለሄርሜላ የምትሰጠው ያህል ለእኔ ስሜት የለህም እያለችው ነው። ልጁ በብዙ ነገር ተዳክሞና ተስፋ ቆርጧል። ሩታ አትድከሚ። አንድ ነገር የምነግርሽ ነገር ዛሬም የተደረገው ነገር አንደኛ ነገር ትክክል ነሽ፣ በጣም አስቀይመውሻል። ግን እዚህ ድረስ እንዲደርስ ያደረግሽው አንቺ ነሽ። ይህንንም ኃላፊነት በሚገባ መውሰድ አለብሽ። በሚገባ በሚገባ ማለት ነው። ለዚህ ስህተት ዋነኛና ዋነኛ ድርሻ መውሰድ ያለብሽ አንቺ ነሽ።
አንቺ እንዳለሽ ነው እያሰብኩ የነበረው። በዚህ ልክ ለምንድን ነው እንደዚህ ልትረበሽ ይቻልሽው? እኔ በመምጣቴ ደግሞ እንደዚህ አይነት ውሳኔ እንዲወሰንም አልፈልግም። እኔ መቅረት እችላለሁ፣ ችግር የለውም። ግን ደግሞ
ሩታዬ እንደዛ አይደለም።
ይኸውልሽ አንተ ሌላ ግርግር አትፍጠር አቤል።
ይኸውልሽ ስሚኝ፣ እሺ፣ ይኸውልሽ ስሚኝ፣ እኛ እንወጣለን፣ አንቺ እና እሱ ቁጭ ብላችሁ ማውራት ትችላላችሁ።
ችግር የለውም አቤል።
No አብርሽ፣ እንደዛ አይደለም።
የባሰ ሌላ ግርግር አትፍጠር አቤል።
ግን ሌላ ግርግር እየፈጠርኩ አይደለም።
ችግር የለውም ትሂድ፣ በቃ normal ነው።
ካለባችሁ እኛ ሄደን እናንተ ናችሁ ማውራት ያለባችሁ። ገብቶሃል አይደለ? በቃ መነጋገር ካለባችሁ አብራችሁ መነጋገር ነው ያለባችሁ። መሄድ ካለብን እኛ ሄደን ውጭ ላይ በቃ እናንተ እስክታወሩ መጠበቅ ካለብን እንጠብቃለን።
ትክክል፣ እንደዚህ አይነት ነው ትክክለኛ። በቃ ራሳችሁ ፍቱ። በር ዘግተው እኮ አንዳንዴ እኮ አስታራቂ ሲኖር ነው ነገሩ የሚፋፋመው። የእውነቴን ነው። ሽማግሌ ያልፈታው ነገር በር ዘግተው ሁለቱ ፍቅር ያስማማቸዋል በራሳቸው መንገድ ማለት ነው። ስለዚህ መፍታት ያለባቸው ማድረግ ያለባቸውን ነገር እዛው ፍቅር ያስማማቸዋል ብዬ ነው የማስበው። እዛው በእነሱ ታትተዋቸው ቢወጡ ሁሉም በሩን ለቀው ቢወጡ እነሱ ራሳቸው ይስማማሉ። ትክክል ነው ልጁ ያለው።
እንኳን እኮ የሰው ልጅ ልቡ ያስፈልጋል አይደል? ልብ መሰጠት የሚባል ነገር አለ።
ሁለታችሁ ሆናችሁ ስታወሩና እኛ አንድ ላይ ሆነን
አልገባኝም። እንዴት ነው የምንነጋገረው? እንዴት ነው ልንነጋገር የፈለግከው?
እኔ እኮ አሁን ምንም ነገር ማለት አልፈልግም፣ ስልችት ስላለኝ ማለት ነው። በቃ አመሰግናለሁ፣ ይቅርታ። በቃ ለዛሬ ለተፈጠረው ነገር እሺ፣ አልጠራሽም።
አትጥራኝ፣ እንደዛ
በቃ ሁለተኛ አልጠራሽም።
ምንም ነገር አልፈልግም ከአንተ ጋር አይደለ?
በቃ አልጠራሽም፣ ችግር የለውም።
በቃ ህይወቴን በሰላም ልኑርበት። አንድ ቀን እንደ አባት፣ አንድ ቀን እንደ ባል ሆነ ማታውቅ ሰው ነህ አንተ።
ኧረ በእግዚአብሔር
አቤል አታናደኝ እኮ ውጣ፣ ዞር በልኝ።
እንደፈለግሽ ሩታ ሩታ
አቤል እንዴ እባክህን በቃ እኔ ሰላም
ሩታ
አቤል ግን እያየ ነው። ድንቡሽቡሽ አለ አቤል እያየ ነው። ተድቦሸቦሽ ቀጫጫ
ማለት ነው። እኛ በወንድ አቅማችን ነው ዶሮ ሰርተን ዳቦ ጋግረን የተለያዩ ነገሮች አንቺን እየጠበቅሽ
ይሄ ዶሮ ግን ማን የሰራው? እውነት አቤል አንተ ነህ ዶሮ የሰራው? ጉዳት ያዝ አቤል አንተ ዶሮ ሰራው አትበል።
ይልቁንስ እኔ ነኝ አይደል የመጣሁት።
አሁን እንደ እህት እንደ normal ጓደኞች አንዳችን
የት ነው የምትሄጂው? በዓል ነው በቃ እስኪ ሁሉ ነገር
አልፍበት እሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቅ። ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
አልደውልልሽም።
ዋናው ስህተት እዚህ ላይ ይጀምራል። ልጅቷ እሷም ተናግራ የወጣችው ነገር እሱም ያመረረበት ጉዳይ። እኔ ግን የእውነቴን ነው፣ ገና ሳይወልዱ በእንደዚህ አይነት motive ከቀጠሉ ነገ ልጅ ሲመጣ ብዙ ነገሮች መፈጠር ሲጀምሩ በጣም ብዙ ክፍተቶች ይፈጠራሉ። የእውነቴን ነው። በዚህ ደረጃ ይሆናል ብዬ አላስብም። አሁን ደግሞ እኔ ቪዲዮውን ስላላየሁት ነበረ። አሁን በኋላ ላይ ደግሞ በውስጥ አዋቂዎች እንደነገሩኝ ከሆነ ውድ ቤተሰቦቼ መጨረሻ ላይ ያለውን ነገር ምነግራችሁ ያልኩት ይህንን ነበረ። በር ከፍቶ አብርሃም ካስወጣት በኋላ ሂጂ ካላ ሲጀምር ውጭ አላላትም። በጣም አቤልን እየታገለችው ነበር። ስለዚህ በቃ መሄድ ከፈለገች በሩን ከፍቶ በቃ ትሂድ ትሂድ፣ በቃ ሀላስ አለቀ። ያንን ነገር ያደረገበት ራሱ እውነት አለው። እውነት ስላለው ነው ይህንን በር ከፍቶ ሂጂ ያላት ማለት ነው። እንዲህ ስለዚህ አሁን እነ እንትና እነ ኖቤል ምናምን እንዲህን ክፍተት አገኙ። ከአብርሃም ጋር ከባድ ጦርነት ውስጥ እንደገቡ በስልክም የሆነ የሆነ ኃይለ ቃል እንደተቀያየሩና ይበልጥ ነገሩን አፋፍሞት ይቅርታ ያልን እኮ እኛን እሷን እንድታመናጭቅ አይደለም አይነት ነገር ንግግር እንደተናገሩት ሰምቻለሁ። እዛ ቅርብ አካባቢ የነበረ ሰው ይህን መረጃ አድርሶኛል። እና በጣም ኃይለ ቃል እንደተነጋገሩና አብርሃም ላይ እስከ ዛቻ ድረስ አንዳንድ ጉዳዮችን እንዳደረጉት ነው የቪዲዮ ከተለቀቀ በኋላ የሰማሁት ማለት ነው። ስለዚህ አብርሃም አሁን በቃ ራስን መጠበቅ አለብህ። እንግዲህ ስሜታዊ የሆነው ምን እንደሚያደርጉ አይታወቅም። ሩታ ሄደችበት ነገር ያው ያስቀየማት ነገር አግባብ አለው፣ ትክክል ነች። በቃ እንደ ባዳ እዛ ቤት ስትመጣ እነሱ ማዕድ ተቆራርሰው ብዙ ነገሮችን በዓል እያከበሩ ረስተዋት እየተጎራረሱ የመጣችበት መንገድ ንዴቷ ትክክል ነው። ሁለተኛ ንዴት የተጨመረው ደግሞ ተናዳ ስትወጣ አቤልን የተከተላት አብርሃም ሳይሆን ማለት ነው። አብርሃም ጭራሽ መልሷ ሲመጡ ምናምን ምንድን ነው የታለች ሄርሜላ የት ሄደች ምናምን ብሎ ነው የጠየቀው። ስለ ሩታ መመለስ ጉዳይ አላለም። አንቺ ለምን ትበጠብጭናለሽ ጭራሽ ያለው ማለት ነው። ሁለት እሱ፣ ሶስተኛ ደግሞ ንግግሮቹ አሁን ማለት ተስፋ መቁረጥ ውስጥ እንዳለ ያስታውቃል። በቃ በሩታ ጉዳይ ተስፋ ቆርጧል። ንግግሮቹ ሁላ ኃይለ ቃሎቹ ያንን ነው እየገለጹ ያሉት። Anyways ነገሩን ተከታትዬ እነግራችኋለሁ። የሩታ family ዎች በጣም ተቆጥተዋል። በጣም በጣም ቤተሰቦች በጣም ተቆጥተዋል። እንግዲህ ያለውን ነገር ለእናንተ ማደርሳችሁ ይሆናል እየተከታተልኩኝ። ከቻልኩም ደግሞ የምትችሉ ካላችሁ ይህን ጉዳይ ደግሞ ያገባናል ይመለከተናል የምትሉ ሀሳብ አስተያየቶቻችሁን ደውላችሁ መስጠት ትችላላችሁ። Comment መስጫም ላይ ያስቀምጡልኝ። ቴሌግራምም ላይ እኔን ታገኙኛላችሁ፣ ጻፉልኝ ስላለው ጉዳይ። የምታውቁ ደግሞ እነሱ ጋር ቅርብ ያላችሁ ሰዎች ደግሞ መልእክት አድርሱኝ፣ ለእናንተ ምላሽ የምሰጠው ይሆናል ማለት ነው። ሰው ስለዚህ ዋናው ሰላም እንዲወርድ ነው የምንፈልገው። እነሱ ሰላም ወረዱ ማለት አሁን የተከፈተው ሶስት group ወደ አንድ ይጠቃለላል፣ ፍቅር ያጣምረዋል ብዬ አስባለሁ። ስለዚህ በተለይ የሩታ family ዎች በጣም በቃ ተረጋጉ። አሁን ስሜት ይሆናቸዋል። በር ከፍቶ ስላስወጣት አብርሃም መናገር ውስጥ ገብታችኋል። የሄርሜላ ደግሞ አንድ audience ደግሞ ሩታን እየረገጣችሁ ነው ያለው። ትናንት መታችሁ እናንተ ደግሞ እምቢር እምቢር አትበሉ። ሄርሜላ ቤት አይደለም የተፈጠረው፣ ሩታ ቤት ነው። የሩታ የገዛ የሩታ ቤት ነው ይሄ ነገር የተፈጠረው። በቤቷ ደግሞ ምንም አይነት ውሳኔ መስጠት ትችላለች። አንዲት ትናንት የመጣች ሴት ጓዳዋን ከፍታ ከባሏ ጋር እየተጎራረሰች ብትደርስ ምንድን ነው feel የምታደርጉት እናንተ? እኔ ብሆን ብላችሁ አስቡ። በተለይ ሴቶች ዝም ብላችሁ እንትን ሳይሆን ኃይለ ቃል ስላላወጣሽ ክፉ ስላልተናገረሽ ምናምን አይደለም፣ ግን የምታደርግበት motive የምታደርግበትን ነገር ግን ብዙ ፍንጭ ይሰጣል። ስለዚህ ጉዳዩን ከማራገብ እናንተ ማረፍ ብትሉ ጥሩ ነው ብዬ አስባለሁ። Anyways ያለውን ጉዳይ ለእናንተ ለማድረስና address ለማድረግ ከማሰብ ነው። ሱራዛ አበሻ ነበርኩ። Bye። መልካም አዲስ ዓመት።